የሚመጣውን ነገር ራሳቸው ባለስልጣኖቹ ለራሳቸው እያደረጉ በጣም ነው ግፍ የተሰራብን። ረሃብ አድማ ለማድረግ ተሞከረና አንዱን ሰው ረሸኑብን። በረሃብ ሲሞቱ ሞቱ እያወጣችሁ ቅበሯቸው። ተስፋ የሚያስቆርጥ በቃ ጭንቀት ብቻ ሆነ፣ እንቅልፍ የለም። ሌሊቱን ሙሉ ጫት መቃም ነው። ሞትን በቃ የምትመርጥበት ጊዜ። እዛ መካከል ባቡሩ ተበላሽቶ ቆመ። ትንሽ ቆይቶ የጥይት ድምፅ እሰማለሁ። ፈንጂ እዚህ ጋር አለ እንዲያው ሳይ እዛም ፈንጂ፣ እንዴት ልውጣ? ገና ስትገባ አንድ በር፣ ሁለት በር፣ ሁለት ግቢ፣ ሶስት ግቢ ብሎ ሰባተኛ ውስጥ ነው የምትገባው። እና በቃ ተስፋ ነው የምትቆርጠው ገና።
ጌታን እንዳገኘ እንግዲህ ብዙ ሱስ ነበረ።
ጠዋት ተነስተህ እንደገና 3 ሰዓት ላይ ጫት ያስቅምሃል። ጀበና ብሎ ሰዎች ይጠይቁኛል፣ አንተ ጫት እየቃምክ እንዴት መጽሐፍ ቅዱስ ታነባለህ ምናምን። ዝም ብዬ ሳላውቀው እጄን ዘርግቼ አንዱን ያስኩት፣ አንድ ቀን ትጠቅማለች ብዬ እቺን መናገሬ ትዝ ይለኛል።
ከዮሐንስ በስተቀር ተብሎ የተነገረው አንድ ነገር እሱን
በይ ተነሽ ውጭ፣ አሁን እያንዳንድሽ ውጭ ውጣ እያለ በቃ ሰይፉን ይዞ እኮ በራፉ ላይ ቆሟል። ቤት በኩል እንውጣ። ድሮ ቢሆን እኔ ያን ጊዜ አቤት አቤት ተከትላናለች ለካ አላየንም። እኛ በቃ እየተሳሳቅን ምን እያል ምን በሚያክል ድንጋይ ጭንቅላቴን በሙሉ ኃይሏ፣ ሰይጣኑም ኃይል ሰጥቷታል መሰለኝ። ከዛ መኪናዋ በቃ እንዲህ እንዲህ ማለት ጀመረች። በቃ እንዲህ እንዲህ መንቀጥቀጥ እና በቃ እኔ አየሁኝ በቃ አደጋ እንዳለ በቃ ገባኝ። ከዛ በቃ አይኔ እያየ አልሞትም። ከዛ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እያልኩ መጮህ ጀመርኩ።
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ በጋብስ ዓለም አቀፍ አገልግሎት እየተዘጋጀ የሚቀርብላችሁ የእኔ ቀን የተሰኘው ዝግጅታችን ነው። በዛሬ የእኔ ቀን ዝግጅታችን እንግዳችን ከአዳማ ናዝሬት ጋሽ ዮሐንስ ዳምጠው ነው። ጥሪያችን አክብረህ እዚህ ስለመጣ ከልብ እናመሰግናለን ጋሽ ዮሐንስ። እንግዲህ ጋሽ ዮሐንስ ብዙ ያሳለፈው ህይወት አለ እና በውትድርናው፣ በምርኮኝነት ወይም ምርኮኛ ሆነ ያሳለፍከው፣ በሱስ ውስጥ ያሳለፍከው፣ እነዚህ ሁሉ ህይወቶች እንዴት እንደታለፈ ዛሬ ለመስማት ነው እና ጋሽ ዮሐንስ ድሮ ማን ነበረ ከጌታ በፊት? እስቲ።
እሺ፣ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለዚህ ደግሞ ምስክርነት ለዚህ እድሉን ስላገኘሁኝ እናንተንም እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር የረዳኝ ሰው ነኝ። በጣም ታላቅ ነገር አድርጎልኛል። ያንን ደግሞ መናገር በጣም እሱ ያደረገውን ነገር መናገር የእሱን ታምራት ማውራት ትልቅ እድል ነው። ያሳለፍኩት ብዙ ነገር አለ። ብዙ ከባድ ጨለማ ጊዜ አለ። በተለይ በ1969 ዓመተ ምህረት ገና የ2 ዓመት በፖሊስ ውስጥ እየሰራሁ ኡጋዴ ነበርኩኝ። በዛን ጊዜ ያው ሱማሌ በዚያድ በሬ ኢትዮጵያን በወረረበት ጊዜ ያው እኛ ብዙ ወገኖቻችን ብዙ ጓደኞቻችን እዛ በጦርነቱ ሕይወታቸውን አጥተዋል። እኛ ግን እግዚአብሔር እንግዲህ ረድቶን የተረፍነውም በምርኮ ወስደውን 11 ዓመት እዛ በሶማሌ እስር ቤት በጣም ከባድ የረሃብ፣ የነፃነት፣ የባርነት በጣም ከባድ አሰቃቂ ጊዜ አሳልፈናል። እዛም እስር ቤት ውስጥ ብዙ ወገኖቻችን በረሃብ ያው የተለያየ በሽታ መቋቋም እያቃታቸው ብዙዎቹ እዛ ሞተዋል፣ እዛው ቀርተዋል ሶማሌ ምድር ላይ። በጣም ያሳዝናል። ብዙዎቹ ደግሞ ልንወጣ አካባቢ ሁሉ የሞቱ አሉ። አንድ ዓመት ሲቀረን እንደው አገራቸውን ለማየት ሁሉ እየናፈቁ እየጓጉ ልጆቻቸውን ቤተሰቦቻቸውን ለማየት እየናፈቁ ሁሉ የተወሰነ ወራት ሲቀራቸው ሁሉ እዛው የሞቱ አሉ።
እስር ቤቱ ምን ይመስል ነበረ? ምን አይነት ነበረ?
በጣም ጥሩ፣ እግዚአብሔር ይመስገን። እስር ቤቱ ሁለት እስር ቤት ነው። 9 ወር የተቀመጥንበት ህንድ ውቅያኖስ ጋር እዛ ህንድ ውቅያኖስ ዳርቻ ላይ የተሰራ ጣሊያን የሰራው እስር ቤት ነው። በጣሊያን ጊዜ ሶማሌ ሞቃዲሾ በጣሊያን ቅኝ ግዛትም ነበረች እና በጣም ከባድ እስር ቤት ነው። በዚህ ላይ ሞቃት ነው፣ በጣም ግለት ነው እና እዛ በጣም ብዙ ሰዎች እየታመሙብን 9 ወር ስንቆይ ብዙ ሰዎች እየታመሙብን ነበር። ያ የአየሩንም ሁኔታ የኑሮንም ሁኔታ መቋቋም ያቃታቸው እና በዛን ጊዜ ዶክተር ጥበቡ ኃይለሥላሴ የሚባል ክርስቲያን የነበረ ሰው፣ በጣም ጠንካራ ክርስቲያን የነበረ ሰው ሐኪም ነበረ።
እና እሱ ነበረ በጣም ብዙ ትግል እያደረገ እንዳው ብዙ ነበር የሚሞቱብን። እግዚአብሔር ረድቶት እንግዲህ ያው የተረፍነው በ9 ወር እዛ ቆይታ እንትን ብለን ወደ ሌላ እስር ቤት፣ አየሩ ሁኔታው ትንሽ የተሻለ ነው። ግን ይሄኛው ደግሞ እስር ቤት በምስራቅ ጀርመን የተሰራ፣ በጣም ገና ስትገባ አንድ በር፣ ሁለት በር፣ ሁለት ግቢ፣ ሶስት ግቢ ብሎ ሰባተኛ ውስጥ ነው የምትገባው። እና በቃ ተስፋ ነው የምትቆርጠው ገና ገና ስትገባ።
ማምለጥ ማይታሰብ።
በቃ የመጨረሻ በቃ ዓለም በቃኝ እንደሚባለው አይነት ነገር ነው። እንደዛ ብያልን ነው የገባነው። በቃ ስትገባ ራሱ በጣም ትደነግጣለህ። ግን እንትኑ ከዛኛው ይሻላል። ቤቱ አሰራሩም ውስጥ ውሃ አለው፣ ሽንት ቤት አለው፣ ሻወር አለው፣ ውሃ እንደ ልብ ታገኛለህ። እና የተሻለ ነው ከዛኛው። እና ግን ያው ኑሮ እዚህኛው ደግሞ ያለው ችግር ምንድን ነው? የኑሮ፣ የአቅርቦት፣ የምግብ እና የመድኃኒት ያው እንትን የሚመጣውን ነገር ራሳቸው ባለስልጣኖቹ ለራሳቸው እያደረጉ በቃ በጣም ነው ግፍ የተሰራብን። ያንን እንኳን ለመቃወም ሙከራ እንደው አንዳንድ እንትን ነገር ለማድረግ ስንሞክር በጥይት አንዱን መቱብን። እና እንጨት ከጓሮ ከዛው ከእስር ቤት ጀርባ ሄደን እናመጣለን። ያው ምግብ ምናምን የሚሰራበት ያ እንትኑ የሚቀቀልበት እዛ አንዱን በጥይት መቱት እና ከዛ ረሃብ አድማ ለማድረግ ተሞከረና በቃ ከባድ ነበረ። የዛን ጊዜ አንዱ ሁለት ሰው እንደዚህ አንዱን ሰው ረሸኑብን። ምንም ተስፋ በቃ በዛ ምክንያት የተወሰነ ቀናት በረሃብ፣ በዛ ላይ already ሰው የተዳከመ ነው። እንደገና ደግሞ አሁን ብዙ ሰው ሞተ እና ምንድን ነው ያደረገው? አንድ የነሱ አዛዥ ኮሎኔል አድማ ስናደርግ የበለጠ የበለጠ ምንድን ነው ያደረገው? ምንድን ነው ያደረገው? በጣም ምን ያህል እንደው ሰው ክፉ እንደሆነ የምታየው ምንድን ነው ያደረገው? 30 ጉድጓድ አስቆፍሮ ሄደ። በቃ እንትን በረሃብ ሲሞቱ ሲሞቱ እያወጣችሁ ቅበሯቸው፣ ተስፋ የሚያስቆርጥ በቃ ይሄንን እንድንሰማ አደረገ። ጉድጓድ አስቆፍሮ ሄደ ኮሎኔሉ ተብሎ 30 ጉድጓድ አስቆፍሮ ሄደ። እውነትም እንደተባለው ሰው ከዛ ከረሃቡ በኋላ እንደገና ያው ተፈታ፣ ምንም ማድረግ ስለማይችል ተወ፣ ተመለሰ። ግን ከዛ በኋላ ደግሞ ያ ረሃብ እንደገና ያ የአድማው ጊዜ ሲጨመር ሰው እየተዳከመ፣ በፊትም የተዳከመ ነው በኑሮ በምኑ፣ እና እውነትም እንደተባለው ከ30 ሰው በላይ ነው የሞተው በዛችው ሰሞን። ያቺ ጉድጓድ ልክ እሱ እንዳላት ያው ተቀበረባት እና ያም አለፈ። ያው መጨረሻ ላይ ያንን ሁሉ በጣም ሰው በጣም እንትን ያለ በጣም በቃ ተስፋ እየቆረጠ በትንሹ ነገር እየታመመ እየሞተ ባለ ጊዜ እኔ አንድ ሐኪም ነበረ እዛ የኛ ሐኪም፣ እሱ እነሱንም ያክም ስለነበረ አንዳንድ ነገር ያገኛል። ትንሽ እነሱ ስለሚያክማቸው ይሰጡታል፣ ምግብም ወተትም ምንም ያንን እያካፈለኝ መድኃኒትም ያው እየረዳኝ ከእግዚአብሔር በእውነት ከእግዚአብሔር በታች እንግዲህ በሱ ተጠቅሞ እግዚአብሔር ከዛ እንደወጣ አድርጎኛል። መጨረሻ ላይ በ80 መጨረሻ አካባቢ በ80 ሐምሌና ሰኔ አካባቢ መጨረሻ ላይ የሁለቱ መንግስታት ስምምነት አድርገው መንግስቱ ኃይለማርያም እና በዛን ጊዜ የነበሩት ፕሬዚዳንት እና የሶማሌው ፕሬዚዳንት ዚያድ ባሬ ማለት ስምምነት አድርገው ምርኮኛ ለመለዋወጥ ተስማምተው ያው ምርኮኛ ልውውጥ ጊዜ ሲዳረስ መጀመሪያ ዓለም አቀፍ ቀይ መስቀል ይሄ ICRC የሚባሉት መጥተው ነጮች መጡ። በቃ ግቢው እነሱ ሲገቡ ግቢው እንትኑ ተለወጠ፣ አውዱ ሁሉ ተለወጠ። በቃ በመኪና ምግብ ጭነው የተለያየ በቃ ደረጃውን የጠበቀ ምግብ ጭነው መጡ። መድኃኒት፣ የተለያየ ነገር ይዘው መጡ። በቃ ተረከቡ። ዝም ብለው እነኛ ሶማሌዎቹ ግቢውን ብቻ ከውጭ ይጠብቃሉ እንጂ እንደ በፊቱ በዚህ ግቡ በዚህ ውጡ አይሉንም። ቀይ መስቀሎቹ ተረከቡን። በጣም የታመሙትን ወደ መቅዲሾም ሆስፒታል እየወሰዱ በምግብም የተጎዳውን አስፈላጊው ምግብ በመስጠት በቃ ያቺ ወር በቃ ልዩ በቃ እዛ ለአንድ ወር ያህል እዛ ቆይተናል። እነሱ ከተረከቡን በኋላ አገገምን። ተመጣጣኝ ምግብ፣ አትክልትም ምንም በቃ እያቀረቡልን እና ህይወት ታሪካችንም እንዴት እንዳሳለፍን 11ዱን ዓመት በቃ ከኛ ላይ ሪፖርት ተቀበሉ በሰፊው። ከዛ እንትን ሁሉ እድል ሁሉ ተሰጥቶ ነበረ ወደ ፈለግነው ሀገር እንድንሄድ። በቃ እድል አይተው ምን ያህል ከባድ ጊዜ እንዳሳለፍን አይተው በቃ ወደ ፈለጋቸው ሀገር እንዲሄድ፣ ወደ ሀገሩ መመለስ የሚፈልግ ወደ ሀገሩ ፎርም ሲሞሉን እና ያው እንግዲህ በአጋጣሚ እኛ ፈራን። እንደገና ሌላ ደግሞ ችግር ይገጥመናል ብለን ፈርተን ብዙዎቻችን ወደ ኢትዮጵያ ነው የተመለስነው። ጥቂት ሰዎች ወደ ውጭ ሄዱ፣ አሜሪካን፣ ውጭ Europe የሚያገኙ ወዲያውኑ ላኳቸው፣ እውነትም ላኳቸው። እኛ ግን ተመልሰን መጣን። ያው እዚህ ኢትዮጵያ መንግስት አቀባበል አደረገልን። ድሬዳዋ በአይሮፕላን አረፍን ነሐሴ መጨረሻ ላይ 80 ዓመተ ምህረት። ከዛ ወደ የስራችን የተመለስነው። እንግዲህ 11 ዓመት በነበረን ቆይታ ብዙ ችግር፣ ብዙ ነገሮቻችን ሁሉ ፈርሷል። እንደገና ለመቋቋም የምንችልበትም ምንም እንትን የለንም ነበር። ግን መንግስት በወቅቱ እንግዲህ ካለበትም ኢኮኖሚ ችግር እንደሆነ እንግዲህ አይታወቅም፣ የ3 ወር ደሞዝ ብቻ ነው የተሰጠን ለወታደሮቹ። ያው የ3 ወር ደሞዝ ማለት በዛን ጊዜ የአንድ ወር ደሞዝ 130 ምናምን ነው እንግዲህ 300 ምናምን ብር ምንም የምታደርግበት አይደለም። ግን ዘመዶቻችን በጊዜው እዛው ዘመድ ያለው ሰው ዘመዶቹ ጋር ሆኖ ተቋቁሟል። እኛም ወደ ስራ ተመለስን። እንግዲህ ስራ ስመለስ እኔ የደረሰኝ ቦታ ምድር ባቡር ፖሊስ፣ ያ በፊት ጅቡቲና በኢትዮጵያ መካከል የነበረው ይሄ አዲሱ ሳይሆን በፊቱ ምድር ባቡር ነበረ። እዛ ተመደብኩኝ። እዛ እንደተመደብን እዛ ቦታ እንግዲህ የምድር ባቡር መስሪያ ቤት ባቡር ነው የምናጅበው። ባቡሩን እንቆጣጠራለን፣ ሰውን ትኬት መያዙን አለመያዙን፣ እንደዚሁም የባቡሩን ደህንነት እንቆጣጠራለን። በዚህ በቃ ትንሽ ገንዘብ አለ እዛ። ማለት ገንዘብ ስል ያው ህጋዊ ሳይሆን እንደዚህ ያው ኮንትሮባንድ ጭነህ ትመጣለህ። እንደገና ደግሞ ትኬት ያልቆረጡ ሰዎች ገንዘብ እንትን እያልን ከዛ ከገንዘብ ተቀባዩ ጋር በመስማማት ገንዘብ ይገኛል። ስለዚህ ምንድነው ወደ ምን ውስጥ ነው የተገባው? በቃ ከዛ ከእንትን ከጨለማ ከእንትን ጉድጓድ መጥተን እንደገና አሁን ሌላ የባሰ ጠላት ደግሞ ሌላ በቃ ጫት ብቻ መቃም፣ መጠጥ፣ የተለያየ በቃ መጥፎ ሁኔታ ውስጥ 1000 ብር ብታገኝ ዛሬ 1000 ብር በቃ 2 ቀን ትጨርሰዋለህ። በዛን ጊዜ የነበረ ብር። እና በእንደዚህ አይነት በጣም ከባድ እስራት ውስጥ ገባሁኝ። ምንም በቃ ጭንቀት ብቻ ሆነ፣ እንቅልፍ የለም። ሌሊቱን ሙሉ ጫት መቃም ነው። ጠዋት ተነስተህ እንደገና 3 ሰዓት ላይ ጫት ያስቅምሃል ይጀበና ብሎ፣ ከዛ በቃ ትጀምራለህ በቃ። እና በጣም ከባድ እስራት፣ ሲጋራው እንደዛ። ግን ለማቆም ብዙ ጊዜ ሞክሬያለሁ፣ አልቻልኩም፣ አልቻልኩም በቃ። እና በጣም ከባድ ሁኔታ ውስጥ ነበር። ሞትን በቃ የምትመርጥበት ጊዜ ሁኔታ ውስጥ ነበርኩኝ እስከ 86 ዓመተ ምህረት። እንግዲህ ከ81 ማለት 80 መጨረሻ ላይ ነው የመጣነው እስከ 86። በመካከል 82 ዓመተ ምህረት አዋሽ 7 ኪሎ ተቀይሬ ሄጄ እዛ እያለሁኝ አንድ ነገር ተከሰተ። ምንድን ነው? አንድ ባቡር ከድሬዳዋ እቃ ጭኖ የሚመጣ ባቡር አለ። እሱ ባቡር ከሌሊቱ 8 ሰዓት አዋሽ ሲገባ ተነስተን እንፈትሻለን ባቡሩን፣ እንዴት ሌቦች በየመንገዱ ስለሚሰብሩት እየፈተሽን ነው እንግዲህ ወደ አዲስ አበባ የምንልከው የምናስተላልፈው። ይሄን ቁጥር የባቡር ቁጥር አለው። በዚህ ሰዓት ገብቶ ከዚህ ሰዓት በሰላም ገብቶ በሰላም ወደ አዲስ አበባ ሄዷል ብሎ ይመዘገባል። ያንን ባቡር ስንፈትሽ አንድ ፉርጎ ተሰብሯል። በሩን ሰብረውት ሌቦቹ መንገድ ላይ በካርቶን በካርቶን መጽሐፍ ቅዱስ፣ ከጅቡቲ የተጫነውን መጽሐፍ ቅዱስ Amharic Bible የሚል፣ እና ሌቦቹ ሲከፍቱት ካርቶኑን እንትን መጽሐፍ ቅዱስ ነው። ስለዚህ በቃ ዝም ብለው ተስፋ ቆርጠው ትተውት አንድ ሁለቱን አውጥተው ሶስቱን እዛ ባቡሩ እንትኑ ፉርጎ ወለል ላይ ወድቋል። ሳይ እንደዚህ አንገቴን ገባ አድርጌ በበሩ ቀዳዳ ሳይ እዛ ወለሉ ላይ የወደቁ መጽሐፍ ቅዱሶች አሉ። ዝም ብዬ ሳላውቀው እጄን ዘርግቼ አንዱን ያዝኩትና field jacket ነበር፣ አንድ ቀን ትጠቅማለች ብዬ፣ እቺን መናገሬ ትዝ ይለኛል። አንድ ቀን ትጠቅማለች ብዬ ወስጄ እቤት shelf ላይ አስቀመጥኩት። እና እንግዲህ ይሄን የሆነው 82 ዓመተ ምህረት ነው። አለ ያ መጽሐፍ ቅዱስ አሁንም እንትን ብዬ ሳጥን ውስጥ ነው ያስቀመጥኩት። እንትኑን ሁሉ ጽፌበት፣ ቀኑን አንዳንድ ነገር ጽፌ አሁን አለ እሱ መጽሐፍ ቅዱስ።
እንግዲህ እሱ የሆነው 82 ላይ ነው።
82 ነው።
Okay። ከዛ እስከ 86 ያ መጽሐፍ ቅዱስ
ለማንበብ ስሞክር ሞክራለሁ። Fiction በጣም ማንበብ እወዳለሁኝ። እነዚህ ልብ ወለድ መጽሐፎች ማንበብ እወዳለሁኝ፣ ገዛለሁኝ። ግን እሱን መጽሐፍ ለማንበብ ስሞክር እንቅልፍ ይጫጫነኛል። በቃ እንትን ይለኛል፣ ይታገለኛል፣ ይከብደኛል። ተመልሼ አንድ ምዕራፍ ዘፍጥረት ላይ አነብና ከዛ በላይ ማንበብ አልችልም እና በቃ አስቀምጠዋለሁ። ግን እንዳልከው 86 አካባቢ ላይ፣ ከዛ በፊት ያው የተለያዩ ጠላት እኔ ይህንን አውቆ እንደሆነ አላውቅም፣ ያውቃል መሰለኝ ወደ ጌታ መምጣታችንን አውቆ እንደሆነ አላውቅም። እንግዲህ ሊገለኝ የተለያየ ወጥመዶችን ያዘጋጅልኝ ነበር። አንድ ጊዜ ምን ሆነ እና ደወሌ ጅቡቲ ጠረፍ ላይ ያለች የእኛ ከተማ አለች ድንበር፣ እዛ ድረስ ነው እኛ ባቡር እያጀብን የምንሄደውና እዛ አጅቤ አድረን ጠዋት ደግሞ ወደ ድሬዳዋ ስንመለስ 5 ኪሎ ሜትር ከደወሌ እንደወጣን አንድ እንደ ዋሻ ነገር አለ ባቡሩ የሚሄድበት፣ በዚህም ግድግዳ ነው፣ በዚህም ግድግዳ ነው። እዛ መካከል ባቡሩ ተበላሽቶ ቆመ። እኔ አሁን የዛን ጊዜ 86 ነው፣ መጽሐፍ ቅዱስ ማንበብ ጀምሬያለሁ። ቆመ። ከኛ ጋር ደግሞ እነዚህ ኢህአዴጎች፣ የኢህአዴግ እንትኖች ወታደሮች አሉ አብረው የሚያጅቡ። ቆመ፣ ሞተሩ ተበላሽቶ። ከዛ እኔ እዛው ፉርጎ ውስጥ ቁጭ እንዳልኩኝ መጽሐፍ ቅዱሴን አውጥቼ አነባለሁ። ለካ ጠላት እዛ ጋር በጣም ከባድ የሞት ድግስ ደግሶ ነበረና ትንሽ ቆይቶ የጥይት ድምፅ እሰማለሁ። ከዛ ምንድን ነው ብዬ ከእንትን ወጥቼ እንትን ስል እዛ ዳገቱ ላይ ለካ እዛ ቦታ ላይ ደርግ የሶማሌ ጦርነት ጊዜ ፈንጂዎች በጣም በፈንጂ ታጥሯል ያ አካባቢ። እነዚህ ሄደው ላይ ወጥተዋል፣ እነዚህ ኢህአዴጎቹ። እኔ እዛው ባቡር ውስጥ ነኝ። ለካ ወጥተው አንዱን እንትን ፈንጂ ረግጦታል እና ያን ጊዜ ነው የፈነዳው። ቶሎ ተነስተን በቃ እየሮጥን ስንወጣ ያ ሁሉ ፈንጂ ነው። አላየሁትም፣ እኔ ፈንጂ መሆኑን አላወኩም። ዝም ብዬ በፈንጂው መካከል ወዲያ ወዲህ እላለሁ። እዛጋም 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 ፈንጂ ተቀምጧል። የቆየ ፈንጂ ነው እና አላየሁትም። በኋላ ከደረስኩኝ በኋላ ፈንጂ ምናምን መቶት ነው ምናምን ሲባል ፈንጂ እዚህ ጋር አለ እንዲያው ሳይ እዛም ፈንጂ፣ እንዴት ልውጣ? በፊት እኮ በቃ እየረጋገጥኩት ሄድኩት። በጣም ገረመኝ። እንደምንም ብዬ ተጠንቅቄ በቃ እንትን እያልኩኝ ከዛች ወደ ባቡሯ ተመለስን። ያው ባቡር ሌላ ባቡር መጥቶ ከዛ ተጎትተን ሄድን። ያንንም ቁስለኛ ይዘን እንግዲህ በጣም እዛ ጋር አደገኛ ወጥመድ ነበረ። ሌላም እንደዚሁ የተለያዩ እንትንን ህይወቴን ለማጥፋት ብዙ ሙከራዎች፣ ብዙ ወጥመዶች ነበሩ። እግዚአብሔር ከዛ ሁሉ አሳለፈኝ። 86 ያው እንዳልኩህ መጽሐፍ ቅዱስ ማንበብ የጀመርኩበት ጊዜ ነው እና ልክ ከ4 ወር ነው ከ3 ወር በኋላ በተከታታይ እያነበብኩ፣ ጫት እየቃምኩ ነው የማነበው። በደንብ በፕሮግራም ጫት ቅሜ በደንብ እንትን ብዬ በቃ ጀምራለሁ እና ሰዎች ባቡር ላይ አነባለሁ፣ ቤትም መስሪያ ቤትም ቁጭ ብዬ አነባለሁ። በቃ ማንም በቃ ማታ ሁሉ ይነካኛል። አዎ በቃ ይመስጠኛል። በቃ በጣም አንዳንዱ ቦታ ያስለቅሰኛል፣ አንዳንዱ ቦታ ያስገርመኛል። እና በዚህ ሁኔታ ላይ ያለው ሰዎች ይጠይቁኛል፣ አንተ ጫት እየቃምክ እንዴት መጽሐፍ ቅዱስ ታነባለህ ምናምን። እስቲ ጫት አትቃም የሚለውን ቦታ አሳዩኝ። እንዳውም ቆጣ እያልኩ ነው፣ ያኔ ገና አልተለወጥኩም። ቆጣ እያልኩ ነው። ማን ምንም ይሄን ቶ አነባለሁ ምናምን እያልኩኝ ስጮህባቸው ይሄዳሉ።
እና ልክ ቀኗ ደረሰና ልክ በ86 ታህሳስ ለገና በዓል አዋሽ መጣሁኝ እና ብዙ አብሬያቸው የቆየሁ ሰዎች ስለነበሩ አብረን ያን ጊዜ በእንትኑ ያው ጫትም እየቃምን ምን ያን በዓል አብረን ምን አዋሽ ብዙ ስለቆየው እዛ ቤተሰብ ጋር መጣሁ። ከዛ ቤተሰብ መካከል ደግሞ አንዱ ከኔ ጋር ጫት የሚቅም የነበረ ወጣት ልጅ ጌታን ለካ በዛ ሰሞን ተቀብሏል። እሱ አሁን ጫቱንም ምኑንም አቁሞ ያው እንዳለ መጣሁኝ። ምን ሆነ? እሱን ሊያስተምር አንድ ቀን እሑድ ዕለት አንድ እዛ አዋሽ ያለ አንድ ጴንጤ መጣ። እኛ ፍራሹ ላይ ቁጭ ብለናል፣ ጫት እየቃምን ብዙም አደለ፣ ግን ይገርማል። ትንሽ ከሌሎቹ ቀኖች የጫት ፍላጎቴ ሁሉ እየቀነሰ ነው። እና መጣ እና እሱን ሊያስተምር ነው እንግዲህ ደህንነት ሊያስተምር ነው። አንድ ጊዜ ውጡ ይሉናል። ለምን? አይ እዚህ ቃል ምናምን ታዲያ እኛ ብንሰማ ምን አለበት? የእግዚአብሔርን ቃል ምን ችግር አለው? ችግር ያመጣል አልኩት። አይ እንትን ካላችሁ ሁኑ አለ። እሺ ቁጭ አልን። ያቺ የእግዚአብሔር ቀን ነች እና ልጁ በቃ ገባው መሰለኝ መንፈስ ቅዱስ ያ ጴንጤው ልጁን እንትን የእሱ ጋር ተውና ለእኛ ሌሎችም ልጆች ነበሩ ስለ ጌታ መናገር ጀመረ። ስለ ጌታ አዳኝነት መሰከረና ጥቂት ጊዜ እስቲ ይሄን ጌታ የምትቀበሉ ምን አልክ ድገምልኝ አልኩት። ደገመው። በአንድ እጄን አወጣው፣ ጸለየልኝ፣ ንስሐ ገባው፣ ተቀበልኩኝ። ከዛ ወደ ድሬዳዋ ተመለስኩኝ። ድሬዳዋ ተመለስኩኝ። ያው ድሬዳዋ መሰረተ ክርስቶስ በአንድ ጊዜ እዛ አንድ ልጅ ነበረ፣ እዛ ምድር ባቡር ይዞኝ ገና ስነግረው ክርስቲያን ነው ይዞኝ ሄደ። እዛም ተጸለየልኝ፣ በደንብ ጸለዩልኝ። ደግሞ የዛን ጊዜ በጣም የተነቃቃ ጊዜ ነበረ ድሬዳዋ መሰረተ ክርስቶስ እና ይሄ አንተ ምስጋናዬ ነህ የሚለው መዝሙር ምናምን ያወጡበት ጊዜ በጣም የተነቃቃ በጣም የሚገርም ነበር የነበረው እንትን ሁሉ። እዛ ገባው በቃ የሚገርም ነው እና በቃ በደህንነት ትምህርት ተያዘልኝ። ግን ምንድን ነበር የሚሉኝ አገልጋዮቹ፣ አንተ በተመቸህ ጊዜ በሳምንት አንድ ቀን አንልህም፣ በየቀኑ ከተመቸህ እየተመጣህ ተማራለህ። እና በተመቸኝ ጊዜ እረፍት ባለኝ ጊዜ ሁሉ እሄዳለሁ። ሁለቴም ሶስቴም ያስተምሩኛል፣ ይጸልዩልኛል፣ ያስተምሩኛል፣ ይጸልዩልኛል። በዚህ አይነት ሁኔታ ጥምቀትም እዛው ተጠመቅኩኝ እና እስከ 89 እዛ ቆየሁኝ። ለ3 ዓመት እዛው ድሬዳዋ ያው እየመሰከርኩኝ ወደ ደወሌ አጅቤ ስሄድ በባቡሩ ላይ በቃ ጠመንጃዬን እዚህ ላይ አድርጌ ክላሼን በቃ እኔ መመስከር ነው በቃ።
ግን ከዛ በፊት እንደው ወደ አገልግሎትም ከመግባት በፊት ጌታን እንዳገኘ እንግዲህ ብዙ ሱስ ነበረብህ እና በቀላሉ ተገላገልክ ወይስ ሂደት ነበረው? እንዴት ነበር?
በጣም ጥሩ ጥያቄ ነው። ጫቱን ወዲያውኑ ነው የተውኩት ጫቱን። ሲጋራ ግን ትንሽ ታግሎኝ ነበር፣ አቃተኝ እና የዛኑ ጊዜ አንድ 10 ቀን ነው ሁለት አንድ 8 7 ቀን ከቆየው በኋላ መካነ ኢየሱስ ቤተክርስቲያን አንድ ኮንፈረንስ ነበረ። ገና ጌታን በተቀበልኩ በሁለተኛው ሳምንት ጫት መጀመሪያውኑ ነው ያቆምኩት። ያ ሌሊትና ቀን የምቅመውን ጫት በቃ በዛን ዕለት ነው የተውኩት። ግን ሲጋራ ትንሽ ታግሎኝ ነበረ። በሳምንቱ ጌታን በተቀበልኩኝ በሳምንቱ መካነ ኢየሱስ ቤተክርስቲያን ኮንፈረንስ ነበረ። እዛ ኮንፈረንስ ላይ ተገኝቼ ያው በጣም ደስ ብሎኝ በተመስጦ በጣም በቃ ውስጤ በሙሉ በጣም በከፍተኛ ደስታ ተሞልቼ እግዚአብሔርም ቃል ዝማሬው ሁሉ በቃ እንደንትን ነው በቃ ሌላ ዓለም ውስጥ እንደገባሁ ነበርና አረሳውም ያችን ቀን አረሳት በእውነት በቃ። እና አገልጋዩ ከአዲስ አበባ የመጣ ነው። መጨረሻ አካባቢ ለአንዳንድ ሰዎች መልእክት ያስተላልፍ ጀመረና ለእኔም ያው ለመጀመሪያ ጊዜ ነው ያው በአድራሻዬ ያለሁበትን ሁኔታ ነው የተናገረውና እንደዚህ አይነት ሰው አለ፣ እንደዚህ አንተ የእግዚአብሔር ቤተ መቅደስ ነህ ያው እና ደግሞ ይሄ መርከስ የለበትም እያለ እና እንደዚህ አይነት ሰው አለ፣ ተነስና ይጸለይልሃል። ተነሳሁ ወዲያው በቃ ለእኔ ቀጥታ እንደተላለፈልኝ ወዲያው ገባኝና ተጸለየልኝ። ከዛ የከሰዓት በፊቱ ፕሮግራም አልቆ ያው ከሰዓት በኋላ ወደ ደወሌ ስለሚሄድ ቀጥታ ወደ ምድር ባቡር ግቢ ነው እዛው ድሬዳዋ። እንደሄድኩኝ ሲጋራ ገዝቼ ገባሁ ከበራፉ ላይ እና ያንን ሲጋራ እንዴት ላጭሰው? በቃ ሁሉም በቃ እንትን የሚለኝ መሰለኝ። በቃ ልክ እንደ በቃ ወንጀል እንደሰራ ሰው ዛፉም ቅጠሉም ሁሉም እንትኑም በቃ እንትን የሚለኝ መሰለኝ፣ ፈራሁ። ግን ሄጄ አንድ ዛፍ ስር አጭሼ ከዛ ከሰዓት በኋላ ወደ ደወሌ ሄድን። ደወሌ ማታ ገብተን የምናርፍበት ቤት አለ። እዛ እኔ እንትኔን እንትን ታነጥፋለህ የምተኛበትን ይዘን እንትን ምን አለ እዛ ላይ ቁጭ ብዬ መጽሐፍ ነው የማነበው። ከምሽቱ 4 ሰዓት አካባቢ መጽሐፍ ቅዱስን ነው በቃ ሻማ መብራት የለም፣ ሻማ ለኩሼ አነባለሁ። ያ ደግሞ አብሮኝ የነበረ ፖሊስ እዛ ጋር እሱም ጫቱን ይቅማል። ከዛ እያነበብኩ ያለው ኃይለኛ ሳል ያለማቋረጥ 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 በቃ ትንፋሼን በቃ እንትን ብሎ ትንፋሼ እንትን እያለ እየተቆራረጠ በቃ እንዴ ምንድን ነው ልሞት ነው እንዴ? ምን አደረኩኝ? ያችን ሲጋራ ጭሼ በቃ ጌታ ተቆጥቶ እንትን ሊለኝ ነው ብዬ በቃ ውስጤ ፈራ። ከዛ በቃ ሊያቋርጥ ነው አጣደፈኝ። እኔ እንደዛ አይነት ነገር በህይወት ያላጋጠመኝም እና ከዛ ሩብ ደቂቃ ያህል ይሆናል። ከዛ አጠገቤ ውሃ ነበረ፣ በመሃል ፉት አልኩኝ እና ቆመልኝ ቆመልኝ፣ ሰላም ሆንኩኝ፣ ተኛሁ። ጠዋት ሲነጋ ሲጋራ እንግዲህ ከ67 ዓመተ ምህረት ጀምሮ ነው ሳጨስ የነበረውና ሲጋራ አጭሶ እንደማያውቅ ሰው በቃ ሆንኩኝ። ራሴን እንደዛ አገኘሁት እና ያ እዛ ጫት ይቅም የነበረው ፖሊስ ራሱ ምን ይለኛል? ያቺ አለ ያቺ ሳል እኮ ሲጋራ ልታስቆም የመጣች ነች አለ። በሱም ተናገረኝ። እሱ ግን እያየ የኔን ህይወት መለወጥ፣ ምክንያቱም እኔ በዛ በምድር ባቡር ውስጥ ከአዲስ አበባ እስከ ደወሌ ባለው ሰራዊት ወደ 100 ምናምን የሚሆን ሰራዊት ዋነኛ በቃ ዋነኛ ዱርዬ ብትለኝ ማለት ዱርዬ ምን ልበልህ፣ በቃ ዋነኛ ኃጢአተኛ አላለም ጳውሎስ? ዋነኛ በጫት መቃም ብትል፣ በሲጋራም ጉዳይ ብትል፣ በገንዘብ ጉዳይ ብትል፣ እዛን በቃ እንትን በማለት በቃ ዋነኛ የነበርኩ ሰው ተለውጬ ሲያዩ ብዙዎቹ ይገረማሉ፣ ተገረሙ። ግን ያው በኋላ እንግዲህ ብዙዎቹ አላውቅም ግን እያየ ከአንድ ዓመት በኋላ እየነገርኩት በደንብ ነው ደግሞ የምነግራቸው። በድፍረት ሞልቶኝ ነበር ጌታ፣ በደንብ ነግራቸው ነበረ። ደግሞም ያው የተጨባጭ የሆነ የኔን ህይወት መለወጥ አይተዋል። ራሳቸው እኮ ይገረማሉ። እና ግን ብዙዎቹ ሞቱ። ደግሞ ያን ጊዜ በጣም ኤድስ ምናምን ሰውም እየጨረሰ ያለበት ጊዜ ነው። ብዙዎቹ ሞቱ እና እስከ 89 ዓመተ ምህረት ድረስ እዛ ቆይቼ ከ89 ትንሽ አመመኝና አንድ በቃ ከባድ ህመም በጣም አመመኝ፣ አስጠላኝ ግቢ ሁሉ እና ተፈወስኩኝ። በህልም ራሱ ስፈወስ እግዚአብሔር አንድ ያሳየኝ ነገር ነበርና ተፈወስኩኝ። ግን ከዛ በኋላ በቃ እዛ ከተማ ውስጥ በቃ አስጠላኝ እና ቀጥታ ማመልከቻ ወደ ናዝሬት ቀይሩኝ ብዬ ደብዳቤ አስገባሁኝ። በ2 ወር ውስጥ መጣልኝ፣ ተቀየርኩኝ። በ89 ናዝሬት መጣሁ። ናዝሬት መጣሁ። እንግዲህ የናዝሬቱ ደግሞ የሌላ ምዕራፍ ነው።
እንደው እንግዲህ ያሳለፍከው እነዛ ከባድ የሆኑ ህይወቶች ነበሩ። ከዛ ተለወጥክ፣ ጌታን አገኘ። ከዛ አንተ ወዲያው ነው ምስክርነት ውስጥ የገባው እና እስካሁን ድረስ በምስክርነት ታገለግላለህ እና እንደው አንዳንድ ጊዜ ደግሞ ከባድ የሚባሉ ቦታዎችም እየገባ ትመሰክራለህ። ምን ምን በምስክርነት ህይወት ውስጥ ገጠመ? የት የት ሄድክ?
እሺ፣ እግዚአብሔር ይመስገን። እግዚአብሔር ረድቶኝ በቃ በዚህ በምስክርነት ጉዳይ ላይ በቃ ልቤ ምክንያቱም የተደረገልኝ ነገር ውስጤ ዝም የማያሰኝ ነገር ጌታ በህይወቴ ያደረገው ነገር ያው ዝም ማለት የምችልበት አይደለም እና በተለይ ናዝሬት ከመጣሁ በኋላ ይመቸኝ ነበር። እዚህ ናዝሬት ምንም እንትን ነው፣ ባቡር አናጅብም፣ ቢሮ ነው እና ባቡር ሲመጣ እንትን ሲል ብቻ መመዝገብ፣ ባቡር በዚህ ሰዓት ደርሶ በዚህ ሰዓት ሄደ የሚል ነው። ሌላ ምንም እንትን የለም። እና በቃ 24 ሰዓት ይመቸኛል። እና ግቢ ውስጥ ሰዎች ቲኬት ሊቆርጡ ይመጣሉ። ወደ ድሬዳዋ ለመሄድ፣ ወደ አዲስ አበባ ለመሄድ ብዙ ሰዎች ይመጣሉ። እና በጣም ነጋዴዎች፣ ኮንትሮባንድ ነጋዴዎች አብዛኛው ናዝሬት ላይ ነው የሚሳፈሩት። እና በመቶ የሚቆጠሩ ሰዎች ከዛ በቃ እዛ ተሰብስበው ባቡር ሲጠብቁ እኔ በቃ ምን ልበል በቃ እና ከፈተልኝ በር መመስከር ነው። ግማሹ ይቃወማል፣ ግማሹ በደንብ ይሰማል፣ የሚወስን አለ፣ ንስሐ ሌቦች ይታሰራሉ፣ እስር ቤት አለ እዛው። እዛ እኔ በተረኛ ስሆን ገብቼ እስር ቤት ወንጌል መስክሬ የሚቀበሉ አሉ፣ የማይቀበሉ አሉ። እና ስንት እስረኛ መሰለ ጌታን ተቀብሎ ሄደው። እና በጣም የሚገርም ጊዜ ነው። እኔ ያ ጊዜ መቼም እግዚአብሔር ቢመልሰው በጣም እና በጣም የሚገርም የሚገርም ጊዜ ነበረ። ብዙ ብዙ ሰዎች ተማሪዎች ትላለ፣ ነጋዴዎች ትላለ እና በዚህ ጊዜ የሚቃወሙም አሉ። ከኛም ከፖሊሶች መካከል የሚቃወሙም አሉ። ግን ዞሮ ዞሮ በቃ ይሄን ያህል እንትን አቅም አጡ፣ ምንም ሊያስቆሙ አልቻሉ። እና በተለይ አሁን ከተማ ውስጥ እየሄድኩኝ ሲቪል በእረፍት ጊዜ በምመሰክርበት ጊዜ ያጋጠመኝ ነገር ምንድን ነው? በጣም ማረሳው እዚህ ፖስታ ቤት ታውቁታላችሁ፣ ናዝሬት ፖስታ ቤት አካባቢ ከአንድ ልጅ ጋር እየመሰከርን አንድ ትራፊክ አግኝተነው እዛ አስፋልት ጋር እየመሰከርንለት እያለን ደግሞ አንድ መለኩሴ ሴት ይመጣሉ። አንድ ሰው በጣም መጣና አንተ እንዴት ለትራፊኩ ትመሰክራለህ? አንተ ምናምን ለእኚህ ለመለኩሴ ከቤተ መቅደስ ለመጡት ልታረክስ ምናምን። አይ እኛ ምንም እንኳ አናረክስም፣ የመሰከርነው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ደግሞ ያድናል። እኛ ይህንን ነው፣ ይህን እውነት ነው የተናገርነው እያልን እንትን ስንለው መጣና ከጦር ሰራዊት ምናምን እንትን የወጣ ነው። በቃ መጣና እንደ መምታትም አደረገና ፊቴ ላይ ተፋብኝ እና ማረሳው እኔ በቃ በጣሳ ውሃ የሸለሰብኝ ነው የሚመስለኝ። ሰው ምራቅ እንደዛ እኔ ሰይጣን እንደሆነ እንጂ በቃ ልክ እሱ ምራቁን ፊቴ ላይ ሲተፋ ደግሞ ሌላ የተለየ ክብር ነገር በቃ ላይ ላይ መጣ። በቃ የተለየ ነገር ተሰማኝ እና ያው ከዛ ሄድን። በማግስቱ እኔ ቢሮ ተረኛ ነበርኩኝ እና ዩኒፎርም የፖሊስ ለብሼ ቁጭ ብያለሁ ግቢ ውስጥ። ወደ 10 ሰዓት አካባቢ ነው። ትኬት ሊቆርጥ ነው የመጣው ለሰው። ያው ሰውዬ አላወቀኝም፣ እኔ ግን አወቅኩት እና ሰላም ምናምን አለ። ትኬት ልቆርጥ ነበር። አይ በቃ ይመጣል ትኬት እንትኑ ቢሮ እንትን አለው ሰዓት አለው። ባቡር ሲቃረብ ነው የሚቆርጠው። ከአዲስ አበባ ተነስቶ ወደዚህ ወደ ሞጆ አካባቢ ሲደርስ ባቡር ትኬት መቁረጥ ይጀምራሉ። አይ ገና ነው ቁጭ በል አልኩት። ገረመኝና ጌታ መጥቶ ትናንት የጠፋብኝን ሰው አጠገብ ያመጣልኝ ገረመኝና እንዴት ነህ ሰላም እንደዚህ በቃ በጥሩ በፍንትን በትህትና በጣም እግዚአብሔር ረድቶኝ። ይሄ ድሮ ቂም ቢሆን ድሮ ቢሆን እኔ ያን ጊዜ አቤት አቤት እና በቃ በትህትና አናገርኩትና መመስከር ጀመርኩ። መጀመሪያ ስለ ጌታ ጀመርኩለትና ይኸውልህ እንግዲህ ጌታ እንደዚህ ነው እንደዚህ ነው እያልኩ መሰከርኩለትና መካከል ላይ ትንሽ እንትኑ ሲል ፊቱ ለወጥ ወጥ ሲል ትናንትናም እኮ እዛ እንደዚህ እየመሰከርን ያው እንደዛ ፊቴ ላይ ምራቅ ተፍተህ እንደዛ እንትን ተቆጣህ። ለምን ትቆጣለህ? ጌታ ለአንተ ሳልሞተልህም ወይ? ሌላ ምን ወንጀል ተናገርኩ? ምን ክፉ ነገር ተናገርኩ? ግን እንደዛ አድርገህ እኔ ግን ምንም በዛ ምንም እንትን የለኝም። ምክንያቱም ስለ ጌታ ሰዎች ሲመሰክሩ ከዛም የበለጠ መስዋዕትነት ይከፍላሉ። ያ ምንም አይደለም፣ ባለማወቅ ነው። እኔ ምንም አትፍራ፣ አሁን እኔ እንትን እንድትል አሁንም ግን እድል ሰጥቶሃል እግዚአብሔር። ስለዚህ በዚህ እድል ተጠቀም። አሁንም ከኔው ጋር አገናኘህ። ስለዚህ ይሄ ትልቅ መልእክት አለውና ኢየሱስን ተቀበል ብዬ በቃ በደንብ መሰከርኩለት። እንግዲህ አንገቱን ደፋ። በቃ እንትን ሊል ሞከረ፣ ሊያስተባብል ሞከረ። ግን ያው ዞሮ ዞሮ እኔ እንደሚገባ መሰከርኩለት። ያው እየተሸማቀቀ ነው የሄደው። በቃ እንትን እያለ በጣም እና እኔ የማረሳው አንዱ እሱ ነው። ሌላ እዚህ ናዝሬት ታውቁት እንደሆነ 16 ቀበሌ የሚባል አለ። ጋራው አካባቢ ጠቅላላ የጠንቋይ ሰፈር ነው። እና ከአንድ ልጅ ጋር እንደዚሁ ለምስክር ወጥተን ለምን እዛ ሰፈር አንሄድም ተባብለን ቀጥታ እየገሰገስን ሄድን። ምን እንደሚጠብቀን አላወቅንም። እኛ በቃ ሄደን ለመመስከር ነው። አንድ ሴት ጠንቋይ ያለች ደግሞ በተለይ ገና ግቢው ጋር ስንደርስ፣ እሷ ግቢ ላይ ስንደርስ ለካ እነዚህ እንትኖች ምንድነው bodyguard ኦች እሷ በራፉ ላይ ጠበቁን። ምንድን ወዴት ነው ምናምን አሉን። አይ እዛ ለመግባት ነበረ። ታዲያ ተራ ይዘህ ነው እንጂ ምናምን እንደዚህ ዝም ብለህ እንትን ትላለህ ምናምን እያለ በቃ እንትን ማለት፣ አይ እኛ ትንሽ እንዳው ያልን አንዳንድ ነገር አወቁብን፣ ገባ በንግግራችን እንትን ሆኑ። ከዛ ይሂድ ከዚህ ምናምን እዛ ምናምን ብሎ በቃ በቦክስ በምን በቃ ወረዱብን። ከዛ እኛም የመጨረሻ ነግረናቸው ሄድን። እኛ የመጣነው እውነትም ስለ ጌታ ልንነግር ነው። የጌታን ማዳን የጌታን ቃል ልንነግራችሁ የመጣ ነው። የማትቀበሉ ከሆነ ይሄ ከሆነ እንትናችሁ እኛ ብለን የእንትን ቃል ተናግረን እኛም ሄድን ወደኋላ። ከዛ ሄደት እንዳልን ለካ አካባቢ ሁሉ የጠንቋይ ሰፈር ነው በጠቅላላ የሚገርም። ሌሎች ደግሞ ከመሰረተ ክርስቶስ ሁለት ወንዶችና ሁለት ሴቶች እዛው አካባቢ እናገኛቸዋለን ለምስክርነት ወጥተው፣ ኧረ እኛ እኮ ተደብድበን መምጣታችን ነው ከዚህ ሰፈር እንልቀቅ ምናምን ብለን፣ አይ እንቀጥላለን። በተለይ አንዷ ሴት በጣም እንትን ነች እና ጀግና ነች በእውነት አልረሳትም። ከዛ በቃ እሺ ብለን ከነሱ ጋር ቀጠልን። ሄደን አንድ ጠንቋይ ግቢ ገባን። ግቢው አንድ ቆርቆሮ ቤት አለ፣ ሌላ ደግሞ ሳር ቤት ከፊት ለፊት አለች ሳር ቤት። ለካ እዛ ሳር ቤቷ ውስጥ ትንሽ ጎጆ ውስጥ ጠንቋዩ እዛ ውስጥ አለ። እኛ ደግሞ እዚህኛው ቤተሰቡ ያለበት እናትየዋ የእሱ እናት ይሁኑ የሚስቱ ምን አላቅም እና ሌሎችም ልጆች ምናምን አሉ። እዛ ቀጥታ ገባንና መመስከር ጀመርን። ሴትዮዋ ያዳምጣሉ። ለካ እሱ እዛ ውስጥ በቃ ተጨንቋል፣ ተረብሿል። ከዛ እንደዚህ በቃ ይሄን የሚያክል ሰይፍ ይዞ ወጣ። ይሄ ደሙ በቃ መጦታል፣ ራሱ ፊቱ ራሱ እንትን መጣ። በቃ ቀጥታ ወደ በራፉ መጣ እየተሳደበ፣ በቃ መጥፎ መጥፎ ስድብ እየተሳደበ፣ በይ ተነሽ ውጭ፣ አሁን እያንዳንድሽ ውጭ ውጣ እያለ በቃ ሰይፉን ይዞ እኮ በራፉ ላይ ቆሟል። ቤት በኩል እንውጣ። እኔ በቃ ዝም ብዬ ፊት ለፊት በኢየሱስ ክርስቶስ ስም በቃ እያልኩኝ የተወሰነ የእግዚአብሔር ቃል እየተናገርኩኝ በእኔ ውስጥ ያለው ከአንተ ውስጥ ካለው ይበልጣል እንደዚህ እያልኩኝ ጀርባዬ ላይ እንትን ሲል ጀርባዬ ላይ በእንትኑ ነው የመታኝ፣ በጠፍጣፋው ወገን። ከዛ ያቺ ወጣሁኝና እዛ ከሱ ጀርባ ቆምኩኝና ሌሎቹን አያለሁኝ። ሴቷ በኢየሱስ ክርስቶስ ስም ሽባ ይሁን ብላ ቀጥታ መጣችበት ፊት ለፊቱ። እሷንም ሊመታ እንትን ሲል እንትኑ ጥምም ተጣመመት። እንዲህ እንዲህ ነው ቅልብስ ያለው በቃ እንደ እንትን። ከዛ ሁላችንም በሰላም ወጣን። እየተሳደበ ምን እያለ በቃ ወጣን ከበሩ። ጉዟችንን እየቀጠልን እያለን አላየናቸውም። እዛ ውስጥ ከአዳሚ የሆነች አንድ ልጃገረድ ነች፣ ትልቅ ሴት ነች፣ ተከትላናለች። ለካ አላየንም እኛ በቃ እየተሳሳቅን ምን እያል እና በአጠገባችን መታ በቃ በምን በሚያክል ድንጋይ ጭንቅላቴን በሙሉ ኃይሏ፣ ሰይጣኑም ኃይል ሰጥቷታል መሰለኝ፣ በቃ አንገዳገደችኝ። በጣም ነው ያመመኝ፣ በጣም አዞረኝና እንደምንም ከዛ ሄድን። ያው ከትንሽ በኋላ ቤት ደርሼ ትንሽ እንትን ነገር አደረኩበት በበረዶ ምናምን ትንሽ ያበጠውን ተወኝ፣ ወዲያው በቃ ተወኝ፣ ምንም እንትን አላለኝም። እንግዲህ ያው የተለያዩ ነገሮች ያጋጥሙሃል። ስድብ አለ፣ ምን አለ፣ የተለያዩ እንትኖች ተቃውሞ አሉበት። ይሄ ጥቃቅኑ ነው፣ እንዳው ማረሳቸው እንደዚህ አይነት ነገሮች አሉ።
የሆነ አንድ መኪና አደጋ ገጥሞ ነበርና እሱን እስቲ ያጫውተን።
በጣም እሱ አዋሽ 7 ኪሎ እያለሁ ነው ከናዝሬት ተቀይሬ ናዝሬት እንትኔን ጨርሼ 5 ዓመት አካባቢ በሚገርም ሁኔታ በእውነት ናዝሬት በሚገርም ሁኔታ እኔ በ10,000 ለሚቆጠር ሰው ወንጌል እንደመሰከርኩ ይታወቀኛል። ወስነው የተቀበሉ ብዙ ናቸው። እንትን አሊዝም ቁጥር ምናምን ግን ያን ጊዜ መስክሬ እንትን የሚገቡትን ንስሐ የሚገቡትን አስገባለሁ። በባቡር ወዲያው ይሄዳሉ።
የሚመሰከርላቸው በመቶ የሚቆጠሩ ናቸውና በአጠቃላይ በዛ 5 ዓመት ውስጥ እኔ በ10,000 የሚቆጠር ሰው ጌታን ቃል ሰምቷል ብዬ አስባለሁ። በጣም የሚገርም በር ነበር ጌታ የከፈተልኝ። ከዛ ጨርሼ አዋሽ ሄድኩኝ። አዋሽ ሄጄ 96 ዓመተ ምህረት ሌሊት አንድ ቀን በህልሜ የተከስተን መዝሙር ስምህ የጸና ግንብ ነው፣ ጻድቅም ሮጦ ከፍ ከፍ ይላል ከጠላት ምላ የሚለውን ስሰማ አደርኩኝ እና ከዛ ጠዋት church ሄድኩኝ። እሁድ ነው። Church ፕሮግራም ላይ ከሌላ ከቃለ ሕይወት የመጣ አገልጋይ እና መሳፍንት ምዕራፍ 4 ላይ ይሄ የዲቦራና የባርቅ እንትን ስብከትን የሰበከው እና ምንድን ነው ያለው? ከፊትህ ይወጣል እግዚአብሔር ጠላትህን አሳልፎ ይሰጥሃል የሚል ነገር ምናምን ሰበከ በደንብ እና በጣም ደስ ብሎኝ ተመልሼ እዛው መስሪያ ቤታችን ነው መኖሪያችንም ክበቡም እዛ ነው። ምሳ በልቼ ትንሽ ከሰዓት በኋላ ዝም ብዬ እዛ መኖሪያ ቤት አረፍ እንዳልኩኝ ከአዲስ አበባ አንድ ዲፌንደር የፖሊስ መኪና የኛ የዋናው እንትናችን መምሪያው እዚህ አዲስ አበባ ነው። ከዛ ፖሊሶች የተወሰኑ ወደ 8 ፖሊሶች ይዛ ትመጣለች፣ ትቆማለች በራፋችን ላይ። ከዛ ቶሎ ውጡ ውጡ፣ እከሌ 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 ታጠቁና ውጡ ይሉናል። በቃ ልብሴን ለባብሼ መሳሪያን ይዤ ወጣ። አንድ አራት ሆነን ወጣን። ከዛ ወደዚህ ወደ ከአዋሽ ምን የሚባል ቦታ አለ፣ አርባ ቡርደድ የሚባል አለ፣ 30 ኪሎ ሜትር አካባቢ። ለካ እዛ እነዚህ ኦሮሞዎችና ሶማሌዎች ኢሳዎች ኃይለኛ ጦርነት ከትናንት ጀምሮ ሲያደርጉ አድረው ብዙ ሰው ሞልቷል። ያንን እንትን ለማየት ነው ከአዲስ አበባ ተሰምቶ ሄዶቹ አጣሩ የሚል ነበረ። እዛ እየበረርን ሄድን። እዛ ትንሽ አርባ የምትባለዋ ከተማ ከመድረሳችን በፊት ኢሳዎቹ ከ100 የሚበልጡ ተሰብስበዋል። ይሄን ክላሽ ምናምን ይዘው እና ወደ እነሱ ሄደን መኪናዋን አቁመን ስንወርድ እነሱ ደግሞ የኦሮሚያ ምናምን ፖሊስ መስለናቸዋል። እና እነሱም ሊያዞሩብን ፈለጉ መሳሪያ። አይ እኛ የሶማሌኛ ሞክር ስለነበረ ያው እዛ ሶማሌ ሀገር እና ነገርኳቸው። እኛ የመጣ ነው ከኦሮሚያም አይደለም ከሶማሌም አይደለም፣ እኛ ከፌዴራል መንግስት ነው ተልከን የመጣ ነው ሁኔታውን ለማጣራት እና አዳምጡን፣ ምንድን ነው ያለው ችግር፣ ይህንን እንትን ብለን ለማሳወቅ ነው ተልከን የመጣ ነው። እሺ አሁን ተረጋጉ፣ አዳመጡን። አንዳንድ information ከነሱ ሰማን። በየቦታው ሬሳ ወድቋል። ከዛ አንድ የነሱ ቁስለኛ ነበረ፣ አርባ የምትባለዋ ከተማ አድርሱልን አሉ። በዛው ይዘነው ሄድን። እዛ ስንደርስ ደግሞ አሁን ከዛ ጠቅላላ ከተማ ውስጥ እነዚህ ኢሳዎቹ ሶማሌዎቹ በቃ የተለያየ መሳሪያ ይዘው በቃ ከተማዋን እንትን ብለዋል። የእኛ ስትገባ እኛ ላይ አሁንም በቃ ሊተኩሱብን። ከዛ እኛ ጋር ያለው ይሄ ቁስለኛው ቶሎ ወርዶ በሶማሊኛ የራሳቸው እንትን ስለሆነ ነግሯቸው አስቆማቸው። ተው ተው አላቸው፣ አረጋጋቸው። ኃላፊው ቶሎ ቶሎ ውጣ ከዚህ ወደ አዋሽ ሂድ፣ በቃ ንዳ ቶሎ ቶሎ አለው። ቶሎ በቃ ሹፌሩ ከዛ ወጥተን ወደ አዋሽ እየበረረ በቃ ከባድ speed እየበረረ ልክ ወደ አዋሽ ልንገባ 20 ኪሎ ሜትር ሲቀረን በቃ በጣም ስፓልት ነው፣ ምንም እንትን የሌለበት ስፓልት ነው። ከዛ መኪናዋ በቃ እንዲህ እንዲህ ማለት ጀመረች። በቃ እንዲህ እንዲህ መንቀጥቀጥ እና በቃ እኔ አየሁኝ በቃ አደጋ እንዳለ በቃ ገባኝ። ከዛ በቃ አይኔ እያየ አልሞትም። ከዛ በኢየሱስ ስም በኢየሱስ ስም በኢየሱስ ስም እያልኩ መጮህ ጀመርኩ። መኪናዋ በቃ መገለባበጥ ጀመረች። ወዲያውኑ እየተገለባበጠች እየተገለባበጠች ወደ 50 ሜትር ወደ ገደል ውስጥ ወርታች። ግን በተገለባበጠች ቁጥር በቃ በስፖንጅ ላይ የምትገለባበጥ ነው የሚመስል፣ ምንም ሁሉ ይገለባበጣል። በስፖንጅ ላይ የምንገለባበጥ ነው የሚመስለን እና መጨረሻ ላይ ሄዳ ወደቀች። ከዛ ሁላችንም በሰላም ወጣን። አቧራ ምናምን ነው እንጂ ምንም
ምንም በሽተኛው ምንም አለ
ምንም ቁስለኛውንማ እዛ አውርደነዋል፣ ሰጥተናቸዋል። እሱን እኮ አውርደን እና ከዛ የሚመጣው መኪና ሁሉ እያቆመ ስንት ሰው ሞተ ምናምን ይላል። ምንም አልሞትንም፣ እግዚአብሔር አድኖናል። እና በዚህ ሁኔታ እግዚአብሔር እንግዲህ በእንደዚህ አይነት ሁኔታ ብዙ ብዙ አሉ።
እነዚህን ሁሉ እንግዲህ ምስክርነቶች ስትነግረን አንድ የወሰንከው ውሳኔ አለ።
ከዚህ ሁሉ ሞት ያዳነኝን ጌታ በዘመኔ ሁሉ ምንም ቤተ ክርስቲያን ባትከፍለኝም አገለግለዋለሁ ብለህ አሁን ወስነህ እየተንቀሳቀስክ ነው እና እስቲ እሱን ንገረን።
ልክ ነው። እግዚአብሔር ይመስገን። አዎ፣ እኔ በጣም እንግዲህ ጌታ ያደረገልን ነገር ነው። እንግዲህ ያው እንድና እንትን ለእንደዚህ አይነት ውሳኔ የሚያበቃ ጌታ ያደረገልህ ነገር በደንብ ሲገባህ ነው። እና እዛ መስሪያ ቤት እያለሁ እንትን እላለሁ፣ ባለኝ ጊዜ ሁሉ church አልጠፋም። ግን አሁን ምንድነው እዛ የመሳቀቅ ነገር ነው። አንዳንዴ እሁድ ፕሮግራም ላይ ሌላ እንትን አዘጋጅተው አትሂድ ይሉሃል። እና አንድ ጊዜ እንዳውም ቦሌ እያለሁኝ እነሱ በየጊዜው የሚያዘጋጁት እንትን አለ። ይሄ ምንድነው እያሉ፣ ምንድነው ተሐድሶ ምናምን እያሉ የሚያዘጋጁት ይሄ መጠጥ ቢራ ምናምን ከብት ያርዱና እንትን የሚሉት አለ። ልክ የዛን ቀን ዛሬ አንተን ቢራውን እንትን የምትለው አለኝ አንዱ ከኔ በላይ ኃላፊነት ያለው። እኔ አልኩት፣ እኔ አላደርግም፣ እኔ ይህን አላደርገውም። እኔ ነገ እሁድ ነው፣ አምልኮ ነው፣ church ነው። ይሄንን ደግሞ እኔ አላደርግም አልኩት። ቆይ እስቲ ድረስና እንተያያለን አለኝ። ነው እሺ። ጠዋት እሁድ ተነሳሁኝና ቀጥታ ምስራቅ መሰረተ ክርስቶስ ነበር የማመልከው። መጣሁ፣ church ገባሁ። ደግሞ በአጋጣሚ church ደግሞ ሙሉ ቀን የአንድነት ቀን ተብሎ ድግስ ተደግሶ ልዩ ነበር። እዛ ውዬ ማታ በቃ ስገባ ማንም የተናገረኝ የለም። በቃ በእንደዚህ አይነት ነገር እኔ እንትን የለኝም የፈለገ ቢሆን።
እንደው እዚህ ላይ መስሪያ ቤት ላይ ከዮሐንስ በስተቀር ተብሎ የተነገረው አንድ ነገር እሱን አጫውተንና ሰዎችን ወደ ንስሐ ትጠራለህ።
እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ምንድነው በ95 ዓመተ ምህረት እኔ ናዝሬት እያለሁኝ የኢህአዴግ እነዚህ ታጋዮቹ በብዛት ወደኛ መስሪያ ቤት መጥተው ነበረ እና ምንድነው ሰፊ ግምገማ ተጀመረ በመስሪያ ቤቱ አጠቃላይ ከደወሌ እስከ አዲስ አበባ ያለው ሰራዊት። እና እነሱም የተወሰነ information ነበራቸው። እዚህ ባቡር ውስጥ በጣም ብዙ ሌብነት አለ፣ ብዙ እንትን አለ፣ ችግር አለ የሚል information ይዘው መጥተው ስለነበረ በቃ ግምገማው ተጀመረ። ጠዋት ተጀምሮ እስከ ማታ። ከዛ በቃ ያፋጥጧቸዋል። እንደዚህ ትሰርቃላችሁ፣ እንደዚህ ታደርጋላችሁ። ሁሉም አዎ፣ መጨረሻ ላይ አዎ፣ እንደዚህ እናደርግ ነበር፣ አዎ፣ ከዮሐንስ በስተቀር። ጌታ በእውነት ያከበሩትን ያከብራል። 6 ወር ያህል ነው ግምገማው ሳያቋርጥ። በቃ ነጋ ጠባ በቃ እንዲህ በቃ ዋጧዋትን ምራቅ ሳይቀር እና በቃ ከባድ ግምገማ ነበረ። ከዛ ሁሉ ውስጥ ያልተገመገምኩ እኔ ነኝ። እና ራሳቸው ስለመሰከሩ ከዮሐንስ በስተቀር ሁላችን ሌቦች ነን፣ ሁላችን ወንጀለኞች ነን፣ በቃ ሁላችን እሱ ብቻ ነው አሉ፣ መሰከሩ። የመጡትም ሁሉ በቃ አንድም ቀን ሳልጠራ በዛ እንትን ውስጥ እንዳውም አከበሩኝ። በቃ ራሳቸውም አዲሶቹ የመጡት በቃ የሚገርምህ ነው። በቃ እንዲህ ቀና ብለው አያዩኝም ነበረ። እግዚአብሔር በእውነት ስናከብረው ለእሱ ስንመሰክር እሱ ደግሞ ይመሰክርልናል። ደግሞም ያው የእጅህ ንጽህና ያድንሃል ነው የሚለው። ንጹህ ስላደረገኝ እዛ ነገር ውስጥ ስላልገባሁኝ ማንም አፉን ሳይከፍትብኝ አስከበረኝ ጌታ። ከዮሐንስ በስተቀር በቃ ሁላችሁ ሌቦች ናችሁ ብለው በዚህ አይነት ሁኔታ ከዛም አውጥቶኛል። እግዚአብሔር ይመስገን። ስለዚህ ጌታ በእውነት ድንቅ አምላክ ነው። እኔ አሁን ይህንን ለምትሰሙ፣ ይህን ለምታዳምጡ፣ በእውነት ይሄ ጌታ በተለያየ ሁኔታ ውስጥ ያላችሁ ዛሬ ያውም ደግሞ በዚህ በክፉ ዘመን በዚህ በመጨረሻው ዘመን ላይ ይሄንን ጌታ እናንተም ብትቀበሉ በሕይወታችሁ ድንቅ ነገር ያደርጋል። የዘላለም ሕይወት ይሰጣችኋል፣ ሰላም ይሰጣችኋል፣ እረፍት ይሰጣችኋል። ስለዚህ እኔ የማስተላልፈው እናንተም በተለያየ ጉንት ውስጥ ያላችሁ ወገኖች፣ ዛሬ በጭንቀት ውስጥ ያላችሁ፣ ሰይጣን በተለያየ ነገር ውስጥ የሚያስለቅሳችሁ ሰዎች ኢየሱስ ክርስቶስን ብትቀበሉ የዘላለም ሕይወት ታገኛላችሁ። የዘላለም ሕይወት በኢየሱስ ክርስቶስ ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው። ስለዚህ እኔ ያየሁትን በሕይወቴ ያደረገውን የቀመስኩትን ነው የምናገረው፣ እውነት ነው የምናገረው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።
እንግዲህ ተመልካቾቻችን ከጋሽ ዮሐንስ ጋር የነበረን ቆይታ ይህን ይመስላል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ እንደሱ በብዙ አይነት ሁኔታ ውስጥ እያለፋችሁ ያላችሁ፣ እንደመሰከረልን 11 ዓመት ሙሉ በሶማሌ እስር ቤት ውስጥ የነበረ፣ በሱስ የታሰረ፣ በተለያየ ወንጀል ውስጥ በተለያየ አይነት ሁኔታ ውስጥ ያሳለፈ ሰው ዛሬ ግን ጌታን ካገኘ በኋላ ሕይወቱ መስካሪ ሆኖ ምሳሌ ሆኖ ከዮሐንስ በስተቀር የተባለ ሰው እንዲሆን ያደረገው ጌታ ኢየሱስ እንደ ግል አዳኙ በመቀበል ነው።
አሜን።
ስለዚህ እናንተም ሕይወታችሁን የሚቀይረውን ጌታ ብትቀበሉት አንደኛ የዘላለም ሕይወት ታገኛላችሁ፣ በምድርም ላይ ደግሞ ምሳሌ የሆነ ሕይወት መኖር ትችላላችሁ። እና ጌታ ኢየሱስን መቀበል የምትፈልጉ ከኛ ጋራ ይህንን ጸሎት እንድትጸልዩ እናበረታታችኋለን። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደ ሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሜን።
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 ይህንን ጸሎት ከኛ ጋር የጸለያችሁ በሙሉ ከዚህ ቀን ጀምሮ የእግዚአብሔር ልጆች ናችሁ። እንኳን ደስ አላችሁ።
አሜን።
አጠገባችሁ ወደሚገኙ በወንጌል የሚያምኑ መጽሐፍ ቅዱስን የሚያስተምሩ ጋር ሄዳችሁ የእግዚአብሔርን ቃል እንድትማሩ እናበረታታችኋለን። ከስክሪኑ በታች በምታገኙት የስልክ አድራሻ ብትደውሉልን ማንኛውም መንፈሳዊ ጥያቄ ካላችሁ ልናገለግላችሁ ፈቃደኞች ነን። ጋሽ ዮሐንስ አክብረን ስለመጣ ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።
አሜን።